አሁን የምንገኘው በለሚ ኩራ ክፍለ ከተማ ወረዳ 9 አስተዳደር ቅጥር ግቢ በር ላይ ነው። ዛሬ እንግዲህ የባለ ጉዳይ ቀን እንደመሆኑ መጠን በወረዳው የሚገኙ የስራ ኃላፊዎች ዋና ስራ አስፈጻሚን ጨምሮ በስራ ገበታቸው ላይ መኖር ይጠበቅባቸዋል። የስራ ኃላፊዎቹ በስራ ገበታቸው ላይ ነው ያሉት፣ አገልግሎትስ በምን መልኩ እየሰጡ ነው የሚለውን እያየን ቆይታ የምናደርግ ነው የሚሆነው። እንዴት ናችሁ? ሰላም ነው። ዋና ስራ አስፈጻሚ ማግኘት ፈልገን ነበር። አሉ ባለ ጉዳይ አለ? Okay፣ እሺ።
እኔ ገዛኸኝ አረጋ እባላለሁ። የመጣሁት ከቃል ኪዳን ቤተክርስቲያን church ነው። የቤተ ክርስቲያኗ አጥር በአንድ side ወድቆ ነበርና እሱን ከእንደገና ባለበት ቦታ በቆርቆሮ ለማጠር ፍቃድ እንዲሰጠኝ ነው እዚህ የመጣሁት። ዛሬ የመጨረሻ ውሳኔ ለመውሰድ ነው። Already ተፈቅዶልኛል።
ምን ያህል ጊዜ ወሰደቦት ይሄንን አገልግሎት ለማግኘት?
ብዙ አልቆየብኝም። ያው ተደጋጋሚ ስመጣ ያው ባለፈው ሳምንት መጥቼ ነበር። ወጥተዋል እንትን ለመትከል ምንድን ነው ችግኝ ለመትከል በሱና አንዴ ስብሰባ ነው እንጂ already የተፈረመ ያለቀ ጉዳይ ነው።
የእሳቸው ጉዳይ አጋጣሚ አሁን እንዳሉት የወደቀ አጥር በቆርቆሮ መልሶ ለማጠር ነው ጥያቄያቸው ማለት ነው። አጋጣሚ የባለቤትነት ካርታ ካላቸው ራሳቸውን ሕጋዊ በሆነ መልኩ ማስኬድ ይችላሉ። ነገር ግን process የማያበዙ ጉዳዮች በቀላሉ እዚሁ ህዝባችንን ማገልገል የምንችልባቸው፣ ለምሳሌ የወደቀ ቆርቆሮ አጥር ከሆነ ባለበት ላይ መልሶ ለመመለስ ምንም የሚያስቸግር ነገር አይኖርም እና በቀጥታ ያው በዚህ መሀል ላይ ትክክለኛ ያልሆኑ ጥያቄዎች ሊመጡም ስለሚችሉ ቅድሚያ ለተመደቡ እዛ ቀጠና ላይ አመራሮች አሉ። ከደንብ ማስከበር ጋር የወደቀ ስለመሆኑ ትክክለኛነቱን ተጣርቶ እንዲመጣ ይደረጋል ማለት ነው። ማመልከቻ ያመጣል። በማመልከቻው መሰረት ይመራል። ከዛ ታች ላይ ደግሞ አመራሮች በዚህ ልክ የጥያቄው ትክክለኛነት ተረጋግጦ ይምጣ ብዬ መርቼላቸው ቦታው ድረስ ወርደን የተመለከትን ሲሆን የቆርቆሮ አጥሩ እንጨቱ የወደቀ መሆኑን አረጋግጠናል። ወደ ነበረበት እንዲመለስ ቢደረግ የሚል comment ኣቸውን አቅርበዋል ማለት ነው። በዚህ መሰረት ደግሞ ወደ ህጋዊ እንትኑ ገብቶ already አጥራቸውን መመለስ የሚችሉበት ሁኔታዎች አሉ።
በዚህ ወረዳ በባለጉዳይ ቀን ከሰዓት በኋላ ቅኝት ያደረገው አዲስ ሚዲያ ኔትወርክ በስፍራው ጉዳይ ለማስፈጸም የመጡ ተገልጋዮች በአጭር ጊዜ ጉዳያቸውን መጨረስ መቻላቸውን ነግረውታል። ከኮሪደር ልማት ካሳ ክፍያ ጋር በተያያዘ ጥያቄ ይዘው የመጡት አቶ ትዕግስቱ ጀማልም የመጣውበትን ጉዳይ አሳክቻለሁ ይላሉ።
በኮሪደር ልማት ምክንያት ሱቆቼ ተነስተዋል። የራሴም የማከራያቸውን ቤቶች ነበሩ። እነሱን ማን ነው መነሳቱ ከገቢዎች እንትን ደብዳቤ ማቅረብ ነበረብኝ። ለሱም እንደገና የተነሳውን ቦታ ቦታው በቦታው የምሰራበት ስለነበር አንዱ ማለት ነው፣ ሁለቱ የሚከራዩ ነበሩ። ይህንን ለማስተካከል ጥያቄ ለማቅረብ ነበር የመጣሁት። ማን እንደሆነ አላውቅም ነበረ። እሷ ወይም መርጊያ አየለ የምትባለው ስራ አስፈጻሚ ነው ያገኘኋት። እኔ ብቻ አይደለሁም፣ ብዙ ሰዎች ሲያነጋግሯት እንደ አጋጣሚም በጋራ ገብተንም ስታነጋግር አይቻለሁ። የኔን ጉዳይ በሚመለከት ሳይሆን ታረገው የነበረው treatment እኔንም ተረጋግታ የምታረጋጋ ሰው መሆኗ በማየቴ በጣም ደስተኛ ነኝ።
ሆኖም በዚህ ወረዳ አገልግሎት እየሰጡ ካሉ ጽሕፈት ቤቶች በቂ ባለሙያዎች የሌሉባቸው የስራ ክፍሎችንም ተመልክተናል። ያው ወንበሮች ባዶ የሆኑ ወንበሮችን ተመልክተናል። ምክንያቱ ምንድን ነው? የት ሄደው ነው ባለሙያዎች?
ሁለት ሙያተኞች ፈቃድ ላይ ናቸው፣ የአመት ፈቃድ ማለት ነው። ከዛ ውጭ ደግሞ አራት ሙያተኞች የኮሪደር ልማት ላይ ህዝቡን ለማወያየት በሚል information ለመስጠት ወጥተው ነው ከሌሎች አመራሮች ጋር ማለት ነው።
እሺ፣ የዋና ጽሕፈት ቤት ኃላፊውስ ምክንያት ምንድን ነው?
ጽሕፈት ቤት ኃላፊ ነበረን። አጋጣሚ ለጊዜው ስራ ለውጥ ስላለ ነው።
ባለጉዳይ ቀን ነው። ወንበሮችን እያስተካከላችሁ የጽዳት ስራም እየተሰራ ነው። በዚህ ሰዓት መሰራት አለበት ወይ?
አጠቃላይ እንደ ወረዳ 9 ሁለት ቢሮዎች ነው ያሉ። የስራና ክህሎት ቢሮ ይሄኛው ቢሮ አለ፣ ይሄኛው ቢሮ አለ። ያኛው የአንድ ማዕከል አገልግሎት የምንሰጥበት ቢሮ ነው። ከዛ ውጭ ያለው ቢሮ ይሄኛው ሁለት ሶስት case team ያለበት ቡድን ነው። ይሄኛው በዋናነት ባለጉዳይ በጣም የበዛበት class ይሄኛው ነው። ከውጭ ሀገር ስራ ስምሪት ጋር፣ ስራ ፈላጊ ምዝገባ ጋር፣ ከሌሎች ጋር በተያያዘ ባለጉዳይ የሚበዛበት ቢሮ ያኛው ቢሮ ነው። ዛሬ ላይ እያደረግን ያለነው ምንድነው? ቢሮ ሞዴል የማድረግ ስራ ስንሰራ ያኛው ቢሮ እየተጠቀምን ይሄኛው ቢሮ ደግሞ የማደስ ስራ ነው ጎን ለጎን እየሰራን ያለ ነው ማለት ነው። ስለዚህ ያኛው ቢሮ ዛሬ ላይ እየተጠቀምን ይሄኛው ቢሮ ደግሞ ጎን ለጎን ያደስን ሞዴል የማድረግ ስራ የጀመርንበት ሁኔታ ነው ያለው።